ኧረ ህንድ ፊልም።
ሁሌ ሰው እየመታ promotion።
አገባም እኮ ስለ ሰውየው ኑሮ፣ ስለ ሰውየው ነገር ምንም አያገባም። እና ሲዋሽ ያ ሰው
Glow up ምንድን ነው አልገባም።
አመዳም እኮ ነበረች እኮ፣ አመዳም ነበረች እኮ፣ አመዳም።
አማረባት ነገር ነው።
ጦር ሜዳ መድፍ ላያችን ላይ የወደቀ ከጥይት ጋር እየተሯሯጥን ነበር የምንዋጋው።
እውነት ነው። አንተ
እዚህ እናንተ
ሰላም ሰላም፣ እንዴት ናችሁ?
አለን አለን አለን።
አለን አለን።
ሳምንቱ እንዴት አለፈ?
አሪፍ ነበር።
ሳምንቱ ያበደ ነበር።
ከቲክቶክ ጋር
ከቲክቶክ ጋር ያለፍነው ነው።
ብዙ የምትወዷቸውን ቪዲዮዎች እንድንሰራላችሁ comment ላይ ሀሳባችሁን ደግሞ ማበረታታት እንዳይረሳ።
ይህን ቪዲዮ እያያችሁ like፣ subscribe፣ share ማድረግ እንዳትረሱ።
በፍጹም።
አሁን እያያችሁ ያው
መቼ? አሁን ነው።
ይህ ልጅ ደግሞ ብሬ ሊለኝ ነው።
እቺ ነፂ አይደለችም እንዴ? ዛሬማ ብሬን እቀበላታለሁ።
Yes ፊላዬ፣ እኔን ወይ ፍልዬ፣ እሰይ።
እሰይ።
ምን ሆነህ ነው? ልብህን ነው?
አምቡላንስ።
እኔ አምቡላንስ ጥሪ። ኧረ ኧረ ፍልዬ አይዞህ።
አምቡላንስ።
እኔ አምቡላንስ ጥሪ። ኧረ ኧረ ፍልዬ አይዞህ።
የሆነ ነገር ጥሪልኝ በእናትሽ፣ እርዳታ። የሆነ ነገር ጥሪልኝ በእናትሽ፣ እርዳታ። ኧረ አምቡላንስ ጥሪ።
አልቻልኩም። ኧረ አልቻልኩም። ኧረ አጠራር ጠላው። አጠራር ያስጠላል።
ብርን ሳልሰጥ፣ ገንዘብን ሳልሰጥ ሳልመልስልህ።
ድብን በል አሁን።
ፍሉካ ፍልዬ፣ ኧረ ወይኔ ብሩን ሳልሰጠው፣ ወይኔ ገንዘቡን ሳልሰጠው፣ ወይኔ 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 ወይኔ።
አለመሳቅ አይቻልም።
አለመሳቅ አይቻልም።
ይሄ እንደዚህ አይነት ብትሰራማ ደስ ትላለች።
Acting የሌለ አበደ ነው።
አበዳሪዎች ኑሩልን ነው እኔ የምለው።
በእናትህ እንደዚህ
እንዴ ኧረ አንቺ እኔ አላውቅም። የእሱ አበዳሪዎች ይኸው ይሄን ይኸው አበዳሪዎች ይኸው ታውቃላችሁ።
መልካም ሰው ነው የሚያበድር። አበዳሪዎች ጥሩ ሁኑ ነው የሚባለው።
ወይ አበዳሪ ወይ ተበዳሪ ይሞታል ይባላል እኮ።
አዎ።
በጣም ያስፈራል።
እንዴት?
ስለ አበዳሪ
ማን ቶሎ ይሞታል?
እኔ እንጃ። ግን ተበዳሪ
ተበዳሪው ብዙ ሀሳብ ስላለበት ጭንቀት ነው።
ተበዳሪ ሊሞት ይችላል። አንቺ ማበደር ነው መበደር ነው?
እንዲህ መበደር ነው እንጂ አንተ ደግሞ
መበደር።
ከባዱ ነው ጥሩ።
እኔም አይ ስለምችለው ተበዳሪ አዎ።
ተበዳሪ ነኝ እኔ።
እኔም የተበዳሪ ተቋም ኑሩልን።
ያ እድሜና ጤና ይስጣችሁ።
እድሜና ጤና ይስጣችሁ።
ሀብት ላይ ሀብት።
ሀብት ላይ ሀብት ይጨምርላችሁ። እኛን እርሱ ነው ተውን። እኛ
ሆስፒታል ሰው ሲሞት የማይለቀስበት ምክንያት ታውቃላችሁ? ሆስፒታል ላይ ማንኛውም ሰው ቢሞት ማልቀስ ለምን እንደሆነ ታውቃላችሁ?
ሆስፒታል አይለቀስም።
ምክንያቱም እዛ የተኙ ታማሚዎች ለቅሶ ሲሰሙ
Obvious.
ሞትኩ እንዴ ብለው
ሞትኩ እንዴ ብለው
ነሆለል።
Obvious.
ሞትኩ እንዴ ብለው ደንግጠው ሊሞቱ ስለሚችሉ።
ሞትኩ እንዴ ብለው
ነሆለል።
ኧረ በስመ አብ፣ ኧረ በስመ አብ፣ የግፈኛ ሰው።
አስበዋል። አሞ ተኝተህ ሞትኩ።
በጣም ያስፈራል ግን እውነት ነው። እና ደግሞ እንደዚህም ይባላል፣ ቤተክርስቲያን ከሚጸለየው ጸሎት እንደውም ሆስፒታል ጸሎት በጣም more ይደረጋል ይባላል።
እንዴና ጭንቀት ላይ ነው።
አዎ።
የምር አይለቀስም እንዴ?
ሞተ maybe like ነፍስ ውጭ ሆና ስታይ maybe።
ሞትኩ እንዴ ብለው እንዳይሞቱ። በጣም በስመ አብ፣ በጣም የደከመ ቀልድ ነው። ይቅርታ አድርግልኝ።
ኦ ግን አንተ sense ይሰጣል። እንስጠው እስኪ፣ እንዲሰጥ እናድርገው።
አይ እንደዚህ ታምሜ ምናምን ሲለቀስ ሞትኩ እንዴ?
ለምሳሌ ተኝተህ ታመሃል። ሆይ ታመሃል።
እሺ።
ተኛ፣ ከባድ እንቅልፍ ተኛ። ከዛ ስትነቃ የሆነ የሞት ድምፅ፣ I mean የሰው ሲያለቅስ ብትሰማ ለተወሰነ ሰከንድ ሞቼ ነው አትልም?
አይደለም።
እኔ እላለሁ። አዎ፣ እኔ እላለሁ በደንብ።
እና ማለት በእንዴ እያየሁ ሞትኩ እንዴ ብዬ
I swear to God እንደዚህ ነው የምነካው ራሴን።
በቃ እናንተ relate ታደርጋላችሁ ማለት ነው።
እነሱ relate አድርገናል።
አዎ።
ያስደነግጣል የተወሰነ ደቂቃ እንዴ።
እኔ እንደውም more ለታማሚ ለአስታማሚ ነው ሊያስደነግጥ የሚችለው ብዬ ነው የማስበው።
ሰው የማይገባው ነገር አለ።
የኑሮ ውድነቱ በዚህ ከቀጠለ፣ የመድኃኒት መወደድ ምናምን በዚሁ ከቀጠለ ዶክተር ራሱ ጸሎት ያዛሉ።
እንትን ገብርኤል እንትን ቤተክርስቲያን ጸልይበት።
አንድ ሁለት ሶስት አራት ተመልሰን ከዛ ነው የምንቀጥለው። እሺ።
አካሄድ አካሄድ።
ደግሞ የእነሱ
በስመ አብ።
ወንዶቹ ምንድን ነው? ልክ ነው ወንዶቹ።
ትንሽ እንኳን ለማምጣት አልሞከሩም።
እኔ እኮ ግርም የሚለኝ
ቢመጣ ያምራል። የወንዶች ዳንስ ነው።
አይደለም ጭራሽ።
እናንተ አባዬ አላወቃቸውም እንዴ? ቲክቶከሮች እኮ ናቸው፣ famous ናቸው። የማን ልጅ ነህ አንተ?
የአቶ እሸቱ ልጅ ነው።
እሸቱ እድርተኛ? አዎ እድርተኛ።
Comment ኡ ላይ ታጭዳል እዚህ ቪዲዮ።
እንዴ እንዴ አንተ እንዳገባ ብያለህ ነበር እዚህ ቤት። ኧረ አባዬ ቪዲዮ እኮ እንድንሰራ ነው የጠራሁት። እኔ እኮ የአሁኑ ትውልድ እንደው ግርም እኮ ነው የምትሉ። በእኛ ጊዜ ጦር ሜዳ መድፍ ላያችን ላይ የወደቀ ከጥይት ጋር እየተሯሯጥን ነበር የምንዋጋው።
እውነት ነው። አንተ
እዚህ እናንተ ውጣ ሌባ ቆሻሻ
ናውጣ።
ነይ አንቺ።
ትክክል። እኔ ግን ትችላለች። በስመ አብ።
በጣም ይመቻት። እንትናን glow up በደንብ አሳምናለች። አ?
አዎ።
አሳምና አልደበረንም። Glow up።
አዎ፣ አሪፍ ነው። አሪፍ ለውጥ ደስ የሚል።
Glow up ምንድን ነው አልገባኝም። ግን እየተባለ ምንድን ነው? Shine አረገች Okay።
አመዳም እኮ ነበረች እኮ። አመዳም ነበረች እኮ፣ አመዳም።
አማረባት ነገር ነው።
አዎ።
ምንም እንትን filter ለማድረግ አልሞከረም። ይላቀለው ነበር እሱ።
አይ ብልስልሽ አሁን መጨረሻው አሪፍ ስለሆነ ወደ ኋላ ቢሆን ይደብር ነበር።
አዎ እሱማ።
ግን ምንም አመዳም ነው የነበረችው።
ዋይ።
አሁን በጣም ቆንጆ ሆናለች፣ ሴክሲ ሆናለች።
በጣም።
በአብዛኛው እኮ እንደዛ እኮ ነው አይደል?
Money power።
ገንዘብ ይኑር እንጂ ነው።
እውነት ነው።
እንትኑ ቪዲዮ አይታችሁታል?
ምን?
Out of context እዚህ ጋር ፀጉሯን ተቆርጣ የቆመው አላየኸውም?
አላየሁትም። ማሏን
አልተኛም አለ ማለት ልቆረጠው ምን ነው ምናምን ትልም አንተ በጣም next react የምናደርግበት እሱ ቪዲዮ ነው።
አላየሁትም።
Like ሁሉንም አይደለም ግን like ኮሜዲያን ሲሆኑ ሴቶች ከባድ ነው። አውርተን ነበር አይደል?
አውርተናል።
ያን ነገር ለመዝለል ወደ ሴክሲ ለመሄድ ይከብዳል።
Girls trip ን ያየ ሰው ሊመኛት አይችልም። ቲመን አዲስ girls trip ን ያየ ሰው ሊመኛት አይችልም።
ሊሆን አይችልም። በቃ።
ይሄ እንግዲህ የታፑ ምስር ወጥ ብለው የሚሸጡት ነው።
ታፑ ምስር ወጥ።
135 ብር ነው ምናምን ነው። እና 4 ኪሎ ጋር ነው የገዛሁት።
በጣም famous ነበር ምግባቸው።
ሹፍ።
135 ብር።
እንጀራ ቀብ ነው በቃ ማለት ምስሩ ከኔ ይሁን ከእነሱ ይሁን መድኃኒዓለም ይሁን እግዚአብሔር ይኸው።
ይህ double cheese burger በለው በለው እንጀራ
አይደለም ምስር ፍሬ ጣል ጣል አይደል ወይ ቁሌት የለውም እኮ የለው ወጥ ነገር የለውም።
ደረቅ። ወፍ የለም አንድ። ኧረ ይመቻቸው እግዚአብሔር ይኸው አንድ ነገር።
135 ብር ገዝተህ ምን ልል ነው ሀሳብ?
ምስር ወጥ ነው ወይስ
ወጥ ከራሱ ጨምር እንዴ ምን ነው? 135 ብር ምግብ አለ።
ኧረ fair ነው 135 ብር Fair ነው።
ይኸው።
አይ ወጥ አለው እኮ አለው።
አንድ ወጥ እኮ ነው።
የ135 ብር በቂ ነው።
የምስር ፍሬ እኮ ነው የሚታየው።
ከዛ ውጭ ግን ደረቅ እንዳለ ማለት ነው።
ወንድሜ ምን በልቶ
Okay።
አንድ ወጥ ነው በየአይነት ራሱ አይደለም ዋጋው fair ነው።
እና fair ነው?
ለምስር ብቻ በጣም fair ነው።
ምስርና እንጀራ።
ደግሞ ባትሸጥ ሳይሻልም ወይ እንደዚህ?
እንደዚህ ምስር ጣል ጣል ከሚሆን
ለምን 10 ብር አይሆንም?
ግን በምስር የሆነ በዚህ ኑሮ ውድነት አይቼው 135 ብር በልተህ መዋል ከቻልክ።
አቀጠሉት። ኧረ በእናትህ አለ ምን ስንት ማሚ ቤቶች አሉ አይደል? Delicious ምግብ የሚሰሩ ከዚህ
እኮ deliver ተደርጎለት ነው ወይስ ራሱ?
Delivery መሰለኝ። Delivery ው መሀል ላይ ወጡ መጦት እንዳይሆን ወይ የተንጠባጠበ
ወጡ መጦት ነው የሚሆነው። እንደዛ ነው የሚሆነው።
ወይ ወጡ ፈሶ ነው መሀል ላይ።
እንዴ።
ከምስሩ ውጪ እንዲወፍር የሚያደርገው ነገር ቲማቲም?
ቲማቲም ምናምን ይገባል። ቲማቲም በርበሬ ይገባል። ግን የሚወፍረው መቼ መሰለህ? ውሃ ከከለሱ በኋላ በደንብ እንዲመጥ ጊዜ ሲሰጡ አጣርፈው ካስወጡት ትንሽ በሰለ ብለው ካስወጡት ውሃና እንትን ነው በኋላ ግን
እንኩት መቼ ነው እኔ በቃኝ ወይ በቃችኝ ተብዬ የምሬን እኮ ነው። ሁለተኛ እሷን ለአይኗ ለአፈር ኧረ ከዚህ በላይ ይግደለኝ እንዴ ከዚህ በላይ ምን ያርገኝ ከተባልኩ በኋላ እኔም እውነት ነው ብዬ የጠረጠርኳት ታሪክ አልቀረች፣ ያየኋት ታሪክ አልቀረች። እንዲህ ነው እንደዛ ነው፣ ይሄ ድሮም ላንቺ አይሆንሽም፣ እኛ ዝም ብለንሽ ነው እንጂ ይሄ አመዳ አመዱን አራግፎ ብዬ ካማው በኋላ በንጋታው እጅና መርፌ በቃ ሰምና መርፌ ማን ነው እጅና መርፌ ያልኩ እንዲህ ትገጥሙና መልሳችሁ እኔኑ ባይን ቂጥ መልሳችሁ እኔኑ ጠላት ከተደረግኩ በኋላ ነው ባልና ሚስት እርም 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 አልኩ። በእውነት ሁለተኛ ላልገባ እንዳትገቡ babies፣ እንዳትገቡ በእውነት።
አዎ፣ ይቺ part
አሽሟጣጭ አንጓጣጭ።
Real life እንትን ነው የምትመስለው።
ልምድ ያላት ይመስል።
በደንብ ማለት ነው። በቃ የአባባሏ ምናምን ከምር ነው።
አሉ sign ኦች አሉ።
Acting አይደለም።
የምር ናት። የምር አሽሟጣጭ ሰው ናት።
ከ experience።
ግን ሀሳቧ እውነት ነው።
አላሳቀኝም፣ ግን እውነት ነው።
አዎ፣
ለ couple ኦች ምናምን advice ጭራሽ አንተ ፈትፍተ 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 እሱ እንደዚህ ነው እሷ እንደዚህ ናት ካልኩ በኋላ እነሱ ተመልሰው ወደ ፍቅር ህይወት
ጭራሽ እንዳትሰጡ። ከዛ ማክ እንደዚህ ያለ፣ ጆ እንደዚህ ያለ፣ ከዛ አንተ ነህ በቃ የምትጣለው፣ አንተ ነህ የምትጠበሰው።
ጥላት አንተ ነህ የምትሆነው።
ከተጣሉ ተጣሉ ነው። እንደዚህ አድርጋኛለች፣ እንደዚህ አድርጎኛል ከተባላችሁ አናውቅም።
እውነት።
አጋው ተገረሙ ብታውቁ ራሱ ማለት ነው። ይሄ በቃ international rule ነው።
አዎ እውነት ሁላችንም ማድረግ ያለብን እሱ ነው።
ማንኛውም ዓለም ላይ ያለ ግን አንዳንድ ሰው አይችልም።
ጓደኛ ሆኖ ሲጀመር እንዴት ነው የምችለው?
አንዳንድ ጓደኞች አይችሉም።
እንዴ best friend እኮ እንደዛ
ግን አንቺ ደግሞ የሆነ እንትን ማለት የለብሽም። አሁን እኔ ጀለስሽ ሆኜ ባልሽ ወይ boyfriend ሽ እንደዚህ አረገ ምናምን ብለሽ ሄደሽ በኋላ እንደዛ ማለት የለብሽም።
መጥፎ ነገር ምክንያቱም ነገ እንታረቃለን።
አዎ።
ከሽ እኔ አሁን ትልቅ ሰው መካሪ ምናምን ሆኜ አይደለም። ይኸውልሽ እኔ ገና 6 ዓመቴ ነው፣ ግን life ፉንቃ አሁን በዚህ ሰዓት ፍቅር ምናምን ትላለህ እንዴ?
6 ዓመቱ ነው ገና?
6 ወር ምድር ላይ ባለው ቆይታ የ60 ዓመት አረዳድ ያለው።
ቆም ብለህ ብታየው ማለት ነው life እኮ ዋር ነው።
አገላብጣ።
እና ቀጥለጥ ብለሽ ቻፓሽ መያዝ ነው እንጂ በዚህ ሰዓት ፉንቃ
እነዚህ ቦርጫም ሰዎች፣ ጥግብ ያሉ ሰዎች የሚያወሩት አወራር።
እኔ በዚች ባየኋት 6 ዓመት ራሱ ማለት ነው በቂ ነገር አይቻልም።
የሆነች ምን እንደሆነ አልበጣ አለኝ።
በኋላ ነው የሚቆጭሽ።
ገና እኮ 6 ዓመት ነው። ምን ነው የሚቆጨው?
What a waste ያልሽ።
10 ዓመት ላይ
ዝም ብዬ ልንገርሽ ብዬ ነው። Life ሹሹ life ኡ የሌለ እኮ ነው። ቺኩን ሽፎ ካዲላክ ምናምን ምናምን ይዘዋል። በእናትህ እንደዚህ ክምር አበባ ነው ከየት እንደሆነ የሚመጣላቸው። አንተ እዚህ ቁጭ ብለህ መፋቂያን ይዘህ ፍቅር ይዞኝ ምናምን ትላለህ እንዴ? ፓፓ ለምከረ ተፍ ተፍ ምናምን በይና የሆነ ፍየሉ እንጂ እንደዚህ የሆነ በጎሬ ምናምን እንትን ብለህ ይዛ ቺኩ ራሱ አይመቸውም ነው የምልሽ። እንደዛ እንጂ
የ6 ዓመት ልጅ መከረ
ማለት ነው። ታሰረዋለች ሶስት ሄዳ አንተ ፀጉርህን እዚህ አሰርተህ
አይ ባይሆን እንደዛ ሳይሆን አስራ ምናምን አስራ ምናምኖች።
ኧረ በእናትህ የአሁኑ የስድስተኛ ክፍል ልጅ ፍቅር ጀምሯል።
ስድስተኛ ክፍል ልጅ እኛ እኮ ምንም እኮ አናውቅም።
እኛ
አይ እኛ እንደዚህ የሚባል ነገር የለም።
አናውቅም ስለ እኛ የጀመርበት አጀማመር step አለው ሁላ ምናምን የሆነ ነጠላ ውስጥ እቃቃ የሆነ MBC 3 የምታይበት የሆነ ምናምን ነገር።
እስከ 12 ምናምን እኮ ትጫወታለህ። ቃቃ ከ6 እስከ 12።
12።
የሆነ ኳስ ምናምን ትጫወታለህ እንጂ የሆነ ሴት ምናምን
12 ላይ በቃ ትንሽ ልታፈላ ምናምን ትችላለህ። አሁን እኮ አሳሳቢ ነው። አሁን አሳሳቢ ነው።
ሶስት አራቱን ላይ ይዘው ምናምን
ስምንተኛ ክፍል አዎ cheat ያደርጋሉ ምናምን ምናምን የሌለ እኮ ነው። አርፈ ሚኒስትሪ አትፈተንም እንዴ? ምን አይነት ፎንቃ ምናምን የሌለ ማለት ነው።
ስድስተኛ ክፍል ከአምስተኛ ክፍል ጋር ምናምን cheat ያደርግባታል።
ምንድን ነው ዶክተሩ አይመጣም እንዴ?
እንዴ ኧረ ይመጣል እንዴ! ይኸውልህ ስንት ቦታ መሰለህ የሚሰራው እኮ ተፈላጊነቱ እዚህ ብቻ አይደለም። አይደለም ያከመው ያየው ነው የሚድነው እኮ። ተረጋጉ እንዴ! ቀላል ሰው አይደለም እኮ ዶክተርዬ። እንዴ ዶክተር መጣ።
አሸበሸበ ማለት
ይሄ ነው ዶክተሩ? ጋውን እንኳን የለበሰው የታለ?
አይ ሰው የምታምኑት በልብስ ሆነ ማለት ነው። ተረኛ አንተን አይደለ?
ና ግባ። ሰገራና ሽንት።
እሺ በቃ ምንህን ያመመህ?
ይቆርጠኛል፣ ከዛ ደግሞ ይሸቀሽቀኛል። በቃ በጣም የሚያስጠላ ስሜት ነው ያለው።
ቁርጠት ዘመሸቅሸቅ ስትበላ እንዴት ነው ይዋጥልሃል?
የሰሩበት ቦታ ጸዴ ነው።
አዎ እንዴ በደንብ።
ከባድ ነገር፣ ከባድ በጣም ነገር። ሌላስ ምን አይነት ስሜት ነው የሚሰማህ?
ሌላ ደግሞ ያጦለውለኛል። ከዛ ደግሞ ወደ ላይ ወደ ላይ ይለኛል።
ወደ ላይ ይልሃል። እሱም ወደታች እናደርግልሃለን።
ወደታች እናደርገዋለን። የታባቱ።
እንዴ ሌላ ውጤቱ እንደሚያሳየው ከሆነ ጫት ትቅማለህ።
ኧረ እኔ አልቅምም ዶክተር።
እሱ እንኳን ተወው፣ በስንት ግራም ነው ተል የምትለው?
ዶክተር እኔ አልቅምም እኮ ነው ያልኩት።
የምር አትቅምም?
ኧረ በጭራሽ።
ጭራሽ አንድ ቅጠል እንኳን በጥርስ እንኳን ትንሽ እንኳን ናቀስ አድርገህ አታውቅም?
እንዴ ምንድን ነው ጎበዝ ዶክተር ነው ተብዬ አይደል እንደ መጣሁት? ምን ጫት ነጋዴ ነህ እንዴ አንተ?
ምን ያስቆጣል ታዲያ? ምንህን ነበር ያመመህ?
አሁን አመመው።
እንደውም መርፌ ወጊ ነው መርፌ።
እነሱ ናቸው እንደውም እንትን።
ለመርፌ ወጊ ይቀርባል እንጂ።
አሁን ያሰብኩት
እኔ የምወደው ነገር ካገኘው እኔ ካልወደድከው ወይ ካልወደድሽው በጣም ይደብረኛል።
እኮ የሆነ እንትን ነው ይመስል
ይሆናል ይደብረኛል።
የተሰደብኩ ምናምን ያክል ስሜት ነው የሚሰማኝ።
ይደባ የሆነ
ከፈጣሪ በታች ካዳነህ በቃ በጣም ትልቅ ነገር ነው። በጣም አብሶ ታመህ ምናምን በቃ የሆነ ለችግር ሰው ሲደርሳላ ለህመም ሲደርስልህ በቃ ቹንግ ፈወሰኝ ነው።
ከባድ ነው።
ኧረ ህንድ ፊልም።
የልጅቷ አመጣጥ ደስ የሚለው።
Hello።
የት ነህ?
ምንም እዚህ ከአንቺ የተሻለች አግኝቼ ከእሷ ጋር cheat እያደረኩ ነው።
ና እሺ፣ አሁን ነው እየጠበቅኩ ነው።
ግልጽነት የምን ቀልድ
ውይ የኔ ጌታ ቀልደኛ እኮ ነው።
የምሬን እኮ።
ተወልድ ቺኳን ለምን እንደቀረብካት አንተ ታውቀዋለህ። ቦዛችን በቃ ፋይሉን ይፈልገዋል። ፋይሉ ያለው ደግሞ እሷ ጋር ነው። ስለዚህ አሁን ሄደን እኔ በአንተ ምክንያት ስራዬን ማጣት አልፈልግም።
ስልኳ ላይ እኮ አመጣ።
ስልኳ ላይ
እኔ እኮ አምልጦኝ እኮ ነው cheat እያደረጉብሽ ነው ያልኳት።
ምንድን ነው የግልጽነት ምንም አይጠቅምም። በቃ ሂድና
እኔ ስለሚያመልጠኝ ነው ተፈጥሮዬ ነው። አንተ ደግሞ ተረዳኝ።
በቃ ልደውል ነው ተቀበላት ወይ በቃ የራስህ ነገር።
እዛ ውስጥ ነው ፋይሉ። በቃ እኔ አያመልጠኝም። እንዴት ነሽ? ወይኔ እኔ እኮ ጓደኞቼ እኮ ናቸው። የሆነ አብሮን የሚሰራ ልጅ አለ። በቃ ሲጨቀጭቀኝ ሲጨቀጭቀኝ mission ምናምን እያለ ሌባ ነግረውሻል እንዴ? ማለት mission ኑ አልነገረሽም?
Mission?
መጥቼ ምናምን ስልክሽን እንደምሰርቅ የአባትሽ ፋይል እንደሚፈለግ ምናምን።
ምን ማለት ነው? ያንተ ደግሞ ቀልድ እኮ አይጠገብም።
ቀልድ አይጠገብም።
ትቀልዳለህ።
እንጂ ራስሽ ቀልደኛ።
እንደዚህ አይነትም honest አለ።
Honest እንደዚህ ጥግ ድረስ አለ።
ድንገት ስጠየቅ ውሸት አልችልም።
ስንት የሚያስገርመው
መውሸት አይመጣልኝም።
አዎ፣ እውነቱን ነው።
እውነቱን ነው የምናገረው። ግን እንደዚህ ደግሞ እንደዚህ አይነት እንትን አልዋሽም።
ማሰብ ያስፈልጋል። እንደዚህ አይነት ግልጽነት አንዳንዴ ውሸት ጥሩ አይደለም ብለህ ታስባለህ።
ጥሩ የሚሆንበት ቦታ አለ።
የሆነ ሰው ለማስታረቅ ምናምን ይጠቅማል። ከዛ ይጣላል።
No, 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 no.
ከዛ በኋላ
እውነቱን ሲያውቁት አስበዋል።
ጉድሽ
ውሸት maybe የሚጠቅምበት ቦታ ላይ ሊኖር ይችላል። አሁን ራስን ማዳን ምናምን ሲኖርብን ያኔ ብትዋሽ ነው
እኔ ደግሞ ግራ የሚገባኝ ማለት ነው አያገባም እኮ ስለ ሰውየው ኑሮ ስለ ሰውየው ነገር ምንም አያገባም። እና ሲዋሽ ያ ሰው ምንም ከሱ ህይወት ጋር አትገናኝም እኮ ሲዋሽ ምንድን ነው የምትጠቀሚው?
እሱ ለ image ነው።
ለ image።
አሁን ፊቱ የሚያስታውቅበት ሰው አለ። ሲዋሽ ፊቱ የሚያስታውቅ ሰው አለ።
ወይ ተቆንጥጦ ምናምን የሚገባው ኧረ አንተ ምናምን የሚቀየሩ አሉ።
አዎ።
ሳሬም ሳሬም የሀገር ቤት ጥብስና የሀገር ቤት ክትፎ ነው የምንገኘው። መገኛችን ጀሞ 1 ሀውዲ ሞል አጠገብ ለረመዳን ለኢፍጣር ልዩ ፕሮግራም ስላዘጋጀን እኛ ጋር ይምጡ። እኛ ጋር ከመጡ የሀገር ቤት ጥብስ፣ ሸክላ ጥብስ፣ የሀገር ቤት ክትፎ፣ ስላሽ፣ የተለያዩ የምግብ አይነቶች ያገኛሉ። በሚገርም መስተንግዶ በሚያምር ቤት ማለት በሚጣፍጥ ምግብ ሳሬም ጀሞ 1 ሀውዲ ሞል አጠገብ ይለያል።
ተመቷል እኮ ታውቂያለሽ?
ቢስሚላህ።
ካሜራማኑ አይመታውማ። በቃ እሱ ብቻ ነው የማይመታው።
ሮጦ ሄደው ልጅ
የሆነች ቦታ ላይ አስገባኝ መታየት አለብኝ ብሎ ነው ማለት እኮ።
ያሳዝኖኛል ልጁ እሱን።
እንትና ግን ዳይሬክተር አያስፈልገውም፣ ማናጀር አያስፈልገውም። ስለ ስሙንም ማደስ ከፍ ማድረግ ይችላል ብዬ አስባለሁ። ጥሩ view አለው። ሁሌ ሰው እየመታ promotion እንዴ! አሁን የአራዳ በጣም ጸዴ ነበር። በጣም ጸዴ ነበር።
ግማሹን ብር የሚመቱ ሰዎች መውሰድ አለባቸው።
ካሜራማኑን ብቻ ነው የማይመታው። ግን እኔ የሚገርመኝ ይሄን አለ እሱ ስለሚቀርጽ ነው።
እሱም ስለማይታይ ነው።
እንጂ ወይ edit ቢያሳስትበት እዛው
ይሄኔ ተመቷል።
ይሄኔ ተመቷል። ይሄኔ አባብጧል ከካሜራ ጀርባ ፊቱ።
Date ላይ ጓደኛዋን ይዛ ከመጣች እንዳትሮጥ እንዳታመልጥ፣ ኮራ ጀነን ብለክ ተደበቅ። የኔ አባት ተደበቅ።
እኔ ደግሞ እዛው ቁጭ ወደምትል
ከእሷና ከጓደኛዋ ብቻ አይደለም ከዘር ማንዘሮቿ ተደበቅ። እንዴ ምን ማለት ነው? ቆይ ጓደኛችሁ እንዴት ላይ ይዛችሁ የምትሄዱት? ከዛስ ምን ያርጋችሁ ልጁ? እንዴ ሲጀመር አንድ ሰው ቀጥሮ ሁለት ሶስት ሆናችሁ የምትሄዱበት፣ እሺ ምን ያርጋችሁ? ምን ያውራ እንዴ? አንድ ሰው ቀርጦ ሁለት ሶስት ሰው ዱብዳ እኮ ነው ይሄ እኮ። እኔ እኮ የእሷ ብቻ አይደለም እኮ የሚገርመኝ ጓደኞቹ እሺ ብለው ተጎድተው መሄዳቸው።
የሌለ
ይሄ እኮ ሚንጦነት እኮ ነው።
ወይ ጉድ!
ወይስ ብጋራሽ ነው ተባባላችሁ?
የወንድን እውነት በወንድ side ያለው እውነት
እንደዚህ አይነት ሰው ሲመጣ እንደዛ እኮ ነው የሚመስለው።
እኔ በጣም ከባድ ነው። እኔ እንደዚህ ሁለት ሆኖ መጥቶብኝ ያውቃል።
ምን አድርጋችሁ ልጁ ከዛ ምን ልታደርጉት ነው? የኔ አባት ሩጥ፣ የሆነ የምትቀበርበት ነገር ካገኘም ተቀበር፣ ብትቀበር ይሻልካል። ቀርጫ ነው የሚያደርጉ፣ ራቁትህን ነው የሚያስኬዱ።
ሲጀመር ይሄ ድርጊት ማለት ነው ጎጂ ባህላዊ ድርጊት ተብሎ መመዝገብ አለበት።
የሌለ እውነቷን።
4 ነጥብ።
ጎበዝ።
ትክክል ነው።
እግዚአብሔር ይስጥሽ። አሁን ይኸውልህ ይሄ የተወሰደበት context ነው እንጂ እኮ normal ነው እኮ። ጓደኛሽን አስተዋውቂኝ እኮ ትላለህ ወይ ደግሞ ኑና ልጋብዛችሁ ምናምን እኮ ፈልገህም እኮ ልጋብዝ ትችላለህ ከነ ጓደኞቿ። ግን ይሄ ቪዲዮ የተሰራበት purpose እሱ አይደለም።
እሷ የምታወራው ስለ date ነው።
ስለ date እና ስለ እንብላው ሰዎች አለ፣ ስለ እነሱ ነው።
መክሰስ መቻል አለብን።
ኧረ እዛ ገደል ሲድረስ።
ሁለት ጓደኞች አሉ።
ከምን አንጻር ነው ይዘው የሚሄዱት?
አንደኛው ታውቂዋለሽ ምንድን ነው?
እኔ አንደኛው just በቃ ለመጋበዝ ይመስለኛል፣ ጓደኞቿን ለማስጋበዝ። ሁለተኛው ደግሞ maybe ብቻዋን መሄድ ልፈራ ትችላለች።
አዲስ ሰውም ሊሆን ይችላል።
አዎ፣ እና የሆነ አንዳንድ ሰዎች ብቻቸውን መሄድ የሚፈሩ ያኔ ጓደኛቸውን ይዘው ይሄዳሉ።
Interest ላይኖራት ይችላል። ብቻቸው መሄድ የሚፈሩ እና room ም አብሮ አይ ብቻ ግን እሱ ሳይሆን እንትን ነው።
ስለምፈራ room ውስጥ መግባት።
Room ም ስለምፈራ ጓደኛዬን ይዛት ልግባ። ኧረ ተይ።
እና ያበላው ያጠጣው ሁለቱ ነው።
ሁለቱ ምን አይነት ነገር ነው? አይ ግን ጓደኛችሁ ይዛችሁ አትምጡ፣ ከባድ ነው። ወይ አትወደውም ማለት ነው።
አንዳንዴ እኮ Worthy ነው worthy ነው ብለው የሚያስቡ ሰዎች አሉ።
ሳያውቅ ማለት ነው። አሉ አንድ ላይ የሚሸልሙ ሁሉ።
አሁን ጂጂ እንዳለው ቅዳሜ ከሆነ እኔም ብቻ አስጨብሰህማ ያንሳል፣ ጓደኞቼንም ማስጨብስና እንጨባበጣለን።
የዛሬው ፕሮግራማችን ይህን ይመስል ነበረ። እንዴት አያችሁት?
ምርጥ ናቸው።
ነበረ።
Bye.
ሰላም፣ ቪዲዮቻችን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን።